بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين. እንግዲህ እነሆ ዛሬም ዛዱና ፊ ረመዳን በሚለው ፕሮግራማችን፣ የረመዳን ስንቃችን በሚለው ፕሮግራማችን ስለ ቁርአን እያወራን ነበረ። ባለፈው ፕሮግራማችን የተለያየ ነው። እንግዲህ አሁን ደግሞ ቁርአንና ረመዳን ያላቸው ግንኙነት ምንድን ነው? ስለዚህ ስለ ቁርአን ስናወራ ረመዳን ላይ ስለ ቁርአንን ስንቅ አድርገን እንያዝ ብለን ስናወራ ግንኙነታቸው ምንድነው የሚለውንም አብረን ማንሳትና ማየት ስላለብን እዚህ ጋር ከባድ የሆነ ግንኙነት አላቸው ቁርአንና ረመዳን። ይሄ አላቃ ደግሞ ይሄ ግንኙነት አንድ ሙስሊም ከመጀመሪያው የረመዳን ቀን ጀምሮ የሚያስበው ነው። ከዚያም በፍቅር በትልቅ ጉጉት ከመጀመሪያው ጀምሮ ቁርአን ላይ የሚያተኩርበት ሁኔታ ነው የሚታየው። ይህም ምንድነው? አላህ Subhanahu Wa Ta'ala ምን ይላል በቁርአኑ? ሻህሩ ረመዳን الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ይላል። አላህ Subhanahu Wa Ta'ala ይሄ ረመዳን ቁርአንን ያወረደበት ወር ነው ይላል። በሌላ ሱራ ኢና አንዘልናሁ ፊ ለይለቲል ቀድር ይላል። በዚች በክብር ባለቤት የክብር ባለቤት በሆነችው ሌሊት ቁርአንን አወረድነው ይላል። እንግዲህ ይሄ ማለት አላህ Subhanahu Wa Ta'ala ከለውሐ አልመሕፉዝ ኢላ ሰማኢ ዱንያ ጁምለተን ዋሂደተን በጥቅል የወረደበት ነው። በጥቅል የወረደበት ሌሊት ይህ ሌሊት ነው ማለት ነው። ሌላው ረሱልም ዓለይሂ ሰላቱ ወሰላም ሪሳላን ሲጀምሩ የቁርአን መውረድ የጀመረው በረመዳን ወር ነው እና ይህ ወር ቁርአን የወረደበት ወር ስለሆነ ነብዩን ደግሞ ዓለይሂ አፍደሉ ሰላቲ ወአዝከ ተስሊም እንግዲህ ጁምለተን ዋሂዳ በዚህ መልኩ ከወረደ በኋላ ነብዩ ዓለይሂ ሰላቱ ወሰላም 13 ዓመት መካ 10 ዓመት ደግሞ መዲና ባሉበት على حسب الحاجة على حسب الوقائع በ23 ዓመት ውስጥ ነው ወደ ነብዩ ዓለይሂ ሰላቱ ወሰላም ወርዶ ያበቃው ማለት ነው። እና ሌላው ግንኙነቱ ምንድነው? ነብዩን ዓለይሂ ሰላቱ ወሰላም وكان جبريل عليه السلام يأتي إلى النبي صلى الله عليه وسلم فيدارسه القرآن كل ليلة في رمضان. በየሌሊቱ ጅብሪል عليه السلام ነብዩን عليه أفضل الصلاة وأزكى التسليم እየመጣ ያቃራቸው ነበረ ይላል። ቡኻሪና ሙስሊም ላይ ባለው ሐዲስ وكان يعارضه القرآن في كل عام مرة وفي العام الذي توفي فيه رسول الله صلى الله عليه وسلم عارضه جبريل القرآن مرتين. ነቢዩን عليه الصلاة والسلام በየዓመቱ ረመዳን ከተደነገገበት ጊዜ ጀምሮ በወር አንድ ጊዜ ረመዳንን ሙሉ ቁርአን ያቃራቸው ነበረ። ነብዩ عليه الصلاة والسلام ያለፉበት ህይወታቸው ያለፈበት ዓመት ግን ረሱሉን عليه الصلاة والسلام ሁለት ጊዜ ያቃራቸው ይላል። እንግዲህ እዚህ ጋር ረመዳንና ቁርአን ያላቸውን ግንኙነት ያሳየናል። መጀመሪያ ቁርአን ረመዳን ቁርአን የወረደበት ወር ነው። ሱረቱል በቀራ ውስጥ ያለው ሸህሩ ረመዳን الذي أنزل فيه القرآن፣ ሱረቱል ቀድር ውስጥ ኢና አንዘልናሁ ፊ ለይለቲል ቀድር፣ ሱረቱ ዱኻን ውስጥ ኢና አንዘልናሁ ፊ ለይለቲን ሙባረከቲን እንደሚለው ማለት ነው። ጁምለተን ዋሂዳ የወረደበትም ይሄ ወር ነው። ወህይም የጀመረው في غار حراء ረሱሉላህ عليه الصلاة والسلام በረመዳን ወር ነበር ማለት ነው። እንደገና ጅብሪል عليه السلام የወህዩ አምባሳደር ለረሱሉ عليه الصلاة والسلام ወህይን ሲያመላልስ የነበረው ከነብዩ ጋር ይቃራው ነበረ ነው። ስለዚህ እኛም በመስጂዳችን ወይንም ኡስራው ቤተሰብ እንደ ቤተሰብ በቤታችን ውስጥ ቁርአንን ሙዳረሳ ማድረግ ሱና ነው ማለት ነው። በራሳችን በግላችን ከምንቀራው ውጪ አንዱ እየቀራ ሌላው እያደመጠ መቃራት የሚወደድ መሆኑንም እዚህ ጋር እንረዳለን።
ረሱሉ ዓለይሂ ሰላቱ ወሰላም በመሰረቱ ዓብዱላህ ብኑ መስዑድን ረዲየላሁ ዐንሁ ወአርዳህ ቅራልኝ ላድምጥህ ብለውት በእርስዎ ላይ ተወርዶ ለእርስዎ ልቀራለሁት አላቸው። አዎ እኔ ሌላ ሰው እንዲቀራና ማድመጥ እንፈልጋለሁ ወዳለሁ አሉት ረሱሉ ዓለይሂ ሰላቱ ወሰላም። ዓብዱላህ ብኑ መስዑድም አነበበላቸው። ፈከይፈ ኢዛ ጂእና ቢከ በእነሱ ላይ ምስክር አድርገን ምንድነው እዚህ ጋር ዓብዱላህ ብኑ መስዑድ አነበበላቸው። ረሱሉ ዓለይሂ ሰላቱ ወሰላም አደመጡ። መጨረሻዋ አያ ላይ ሲደርስ ቀና ስል ረሱሉ ዓለይሂ ሰላቱ ወሰላም እያነቡ አየኋቸው ይላል ዓብዱላህ ብኑ መስዑድ። እንግዲህ እዚህ ጋር ቁርአንን በራስ መቅራት ባለፈው ሐለቃችን እንዳነሳነው ረጋ ብለን እያስተነተን ተደቡር እያደረግን አፈላ የተደበሩነ አልቁርአን አም ዐላ ቁሉቢን አቅፋሉሃ ነው የሚለው አላህ Subhanahu Wa Ta'ala። ቁርአንን አያስተነትኑም ምን ነው የሚለው። ስለዚህ እያስተነተን አያት الرحمة ላይ ረሕማውን እየለመን አያት الዓዛብ ላይ ከዓዛቡ እየተጠበቅን አላህ እንዲጠብቀን እየለመን በጥሞና ልናነበው ይገባል። በሌላ መልኩ ደግሞ ሌሎች እንዲያደምጡን እየቀራንላቸው ስህተት ካለን ይመልሱናል። እንደገና ደግሞ ምናልባት ከሌላ ሲሰማ የመስረጽ ባህሪ ያለውና ስር የመስደድ ባህሪ ያለውና እኛም ስናነብ ተጠቃሚ ምንድነው ስናነብ ተጠቃሚ እንሆናለን፣ ስናደምጥም ተጠቃሚ ስለምንሆን የረሱልም ዓለይሂ ሰላቱ ወሰላም ሱና ስለሆነ በዚህ መልኩ ሙዳረሳ መሆኑ መቃራቱ የተወደደ ነውና በዚህ መልኩ ልንቃራው ይገባል። ራሳችን في كل حركاتنا وسكناتنا ስንንቀሳቀስ የሐፈዝነውን ስንቀመጥ ደግሞ ሙስሐፋችንን ከፍተን ልንቀራ ልንከስብ ይገባል። እንደገና ደግሞ ሰዎች ሲያነቡ ማድመጥ፣ ያ ካልተቻለ በሸሪጥ በካሴት እንኳን ቢሆን ከፍተን ጆሮአችን ዒባዳ ቁርአን እንድንሰማ በዚህ መልኩ ኢንሻአላሁ ተዓላ ለረመዳናችን ቁርአንን ልንሰንቅ ይገባል። እንግዲህ ይሄ ከሆነ ቁርአን በጥቅሉ ባጭሩ እስካሁን ያነሳነው ነው። ቁርአንና ረመዳን ግንኙነቱ ይህ ነው። ረመዳን ሸህሩል ቁርአን የቁርአን ወር ነው። ረሱሉ ዓለይሂ ሰላቱ ወሰላም ከጅብሪል ጋር በዚህ መልኩ ያሳልፉት የነበረ ነው ብለናል። ሰለፎችስ መልካም አበው አላህን የሚፈሩ ሰዎች ሷሊሖች ከቁርአን ጋር ያላቸው ግንኙነት እንዴት ነበረ የሚለውን ለማየት እንሞክራለን። ሰለፎች በዚህ ረመዳን ለቁርአን ልዩ ትኩረትን ይሰጣሉ። በልዩ በተለየ መልኩ ልቦናቸውን ይሰጣሉ። አሁን እዚህ ጋር ከረሱሉ ዓለይሂ ሰላቱ ወሰላም ቀጥለን ኸይሩል አጅያል ኸይሩል ቁሩን ቀርኒ ብለው ረሱሉ ዓለይሂ ሰላቱ ወሰላም የገለጹት ያ ምርጡ ትውልድ ከሰሃቦቹ ትውልድ እንደናሙና እያነሳን ብንመጣ ሰይድና ዑስማን ረዲየላሁ ዐንሁ ወአርዳህ የኽቲሙ ልቁርአነ ኩለ የውሚን መረተን። ሱብሓነላህ፣ እጅግ በጣም ሩቅ ሊሆን ይችላል ለኛ። ነገር ግን እንደው እንደ ተምሳሌት እንደ አርአያ እንደ ኡስዋ እነኚህን ሰሃቦች ረዲየላሁ ዐንሁም ወአርዳሁም እና ከዚያም በኋላ ያሉ ታቢዒኖች ታቢዖች ሌሎችም መልካም አበውን በምሳሌነት በአርአያነት ሞዴል እንድናደርጋቸው ለመጥቀስ ስለፈለኩ ነው። እና ሰይድና ዑስማን ረዲየላሁ ዐንሁ በየቀኑ ያኸትሙ እንደነበረ ይነገራል። وكان بعضهم يختم القرآن في قيام رمضان في كل 3 ليال። አንዳንዶች ደግሞ በረመዳን በተራዊህ በሌሊት ሶላት በሶስት ቀን በሶላት ይጨርሱት ነበረ። እኛ ሱብሃንአላህ አንድ ጁዝ ሲቀራ ምን ያክል ወገባችን እንደሚንቀጠቀጥ ሐላዋውን ስላላገኘ ነው። ሐላዋውን እንድናገኝ ደግሞ መፍትሄው ለቁርአን መልፋት ነው። ለቁርአን ለመሆን መታገል፣ ቁርአንን ማወቅና መረዳት ማስተንተን ነው። አላህ ይወፍቀን። ሌሎች ደግሞ في كل 7 وبعضهم في كل 10 وكانوا يقرؤون القرآن في الصلاة وغيرها። አንዳንዶች በ7 ቀን ሌሎች በ10 ቀን ይጨርሱት ነበረ። ኢማሙ ሻፊዒ ረዲየላሁ ዐንሁ ወአርዳህ እዚህ ጋር ለሳቸው የሚጠቀስ ምን አለ? በረመዳን ውስጥ 60 ጊዜ ያኸትሙ ነበረ ተብሏል። እንግዲህ ይሄ ምናልባት ለኛ በእኛ አቅም ከበድ ሊል ይችላል። አላ ይሃል እንደ አርአያ እንደው ሰለፎቻችን የነበሩበትን ለቁርአን ይሰጡ የነበረውን ትኩረት በአብዛኛው ረመዳን ላይ ተፈሩግ የሆኑ የነበሩት ለቁርአን የነበረ መሆኑን ለመጥቀስ ነው። እዚህ ጋር አንድ ዓሊም አንድ ታላቅ ሰው በየሁለት ሌሊቱ ቁርአን ያኸትሙ ነበረ ይላል። ቀታዳ ረሂመሁላህ ከረመዳን ውጪ ባሉት ጊዜዎች በየሰባት ቀኑ ያኸትሙ ነበረ። ረመዳን ውስጥ ከዓሽረ አልአዋኺር ውጪ በየሶስት ቀኑ ያኸትሙ ነበረ። ዓሽረ አልአዋኺር ሲገባ ደግሞ በየሌሊቱ ያኸትሙ ነበረ ይላል። ስለዚህ ይሄ የቀታዳ አካሄድ ነው። ተመልከቱ እዚህ ጋር እንትኑን አካሄዱን ዒባዳውን እያጠበቀ ነው የሄደው። ሌላ ጊዜ ባዘቦቱ ቀን በሰባት ቀን፣ በረመዳን በየሁለት ቀን፣ ዓሽረ አልአዋኺር ሲገባ ደግሞ በየቀኑ ያኸትሙ ነበር ይላል። እንግዲህ የቁርአን ነገር እጅግ በጣም ሰፊ ነው። የተቀሩትን ኢንሻአላሁ ተዓላ በሚቀጥለው ይዤ ለመቅረብ እሞክራለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
አላህ ስብሓነሁ ወተዓላ።